Alright፣ እሺ። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ኢንሻአላህ እንግዲህ ዛሬ የአላህ ፍቃድ ከሆነ፣ አላህ ፍቃዱ ከሆነ ኢንሻአላህ ስለ ነቢያችን ሰለላሁ ዐለይሂ ወሰለም አኽላቅ፣ ስለ ባህሪያቸው፣ ማንነታቸውን እናያለን። ከዛ በፊት ግን አላህን ስብሐነሁ ወተዓላ እርዳታውን ጠይቀዋለሁ። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ኢንሻአላህ በቀጥታ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ትላንትና ያየነው ፕሮግራም በጣም የሚገርም ፕሮግራም ነበርና እዛ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከዛ በፊት የነበሩ፣ ማለትም ከንቡዋ በፊት፣ ነብይ ሆነው ከመላካቸው በፊት የነበራቸውን የአይሁዳውያን እና የክርስቲያኖች አመለካከት፣ ያኔ የነበሩትን ማለት ነው፣ የእነሱን አመለካከት ያየንበትና እንዲሁም ደግሞ በተውራትና በኢንጂል ባህሪያቸውን ያየንበትን ሁኔታ አሳልፈናል። ዛሬ ደግሞ ኢንሻአላህ እኚህ ያ የተነበየላቸው ነቢይ፣ ያኔ ሲያውቋቸው የነበሩ ነቢያቶች ማን ነው፣ ሲያውቋቸው የነበሩት ነቢይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸውን ዛሬ እስቲ ማን ናቸው የሚለውን እኔ እስቲ እውነት ሰዎች እንዲህ እንደሚያጠለሿቸው ናቸው? እውነት እነሱ እንደሚሉት ባለጌ ምና እንደዚህ ነው ባህሪያቸው? ከላ ወላሂ አይደሉም። እስቲ እንግባ። አላህ ስብሐነሁ ወተዓላ ስለ እሳቸው ባህሪ አስመልክተው ጥቅልል በሆነ ሁኔታ እንዲህ ብሎ ይነግረናል። ምን ይላል መሰላችሁ? በሱረቱል ቀለም ምዕራፍ 68 ቁጥር ከ1 እንጀምር እስቲ። እንዲህ ይላል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. نون والقلم وما يسطرون ما أنت بنعمة ربك بمجنون وإن لك لأجرا غير ممنون وإنك لعلى خلق عظيم። ተመልከቱ አላህን ምን እንደሚላቸው። በቀለም እምላለሁ አለ። والقلم وما يسطرون፣ በዚያም በሚጽፉት መላእክቶችም እምላለሁ አለ። ما أنت بنعمة ربك بمجنون፣ አንተ እነሱ እንደሚሉት እብድ እንደሚሉ እብድ አይደለህም። አንተ በምን ላይ ነህ? ما أنت بنعمة ربك፣ በጌታህ ምን ላይ ነህ አለ አላህ። በጌታ ጸጋ ላይ ነህ፣ የጌታህን ጸጋ የምትጠቃቀም እንጂ እነሱ እንደሚሉህ አይደለህም። وإن لك፣ እንደውም አንተ እነሱ ከሚሉት በላይ وإن لك لأجرا፣ ለአንተ ምንዳ አለህ፣ غير ممنون፣ የማይቋረጥ የሆነ ምንዳን እሰጥሃለሁ አላቸው አላህ፣ በዱንያም በአኺራም ማለት። ከዛስ وإنك፣ አንተ እኮ አላቸው፣ لعلى خلق عظيم፣ ሱብሓነላህ፣ በታላቅ ስነ ምግባር ላይ ነህ በማለት አላሁ ስብሓነሁ ወተዓላ ማንም ያልተወሰፈበትን ትልቅ ወስፍን አላህ ሰጣቸው ማለት። وإنك لعلى خلق عظيم፣ አንተ በታላቅ ስነ ምግባር ላይ ነህ። እስቲ አንድ ሰው ያምጡ እንደዚህ የተባለ ማለት ነው። አላህ ስብሓነሁ ወተዓላ በሱረቱል ዒምራን ምዕራፍ 3 እንዲህ ይላል ቁጥር 109 ላይ፣ فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك فاعف عنهم واستغفر لهم وشاورهم في الأمر فإذا عزمت فتوكل على الله إن الله يحب المتوكلين። ሱብሓነላህ። فبما رحمة من الله لنت لهم፣ አንተ እኮ ከጌታህ በሆነ እዝነት ለነሱ ራራህላቸው አለ። ከጌታህ በሆነ እዝነት አለ። በጣም አላህ እዝነት ነው የሰጣቸው ነብይ ናቸው ነብያችን ሰለላሁ ዐለይሂ ወሰለም። فبما رحمة من الله لنت لهم፣ ለነሱ ለዘብ ያልክ ሆነክላቸው እንጂ ቸጋራ ቀልብ የለህም አላቸው። ولو كنت፣ እንዳው ብትሆን አለ፣ فظا غليظ القلب፣ እንደው ጭንቅ ያለ ልብ ያለህ ቢሆንና ሰዎችን የማትረዳ ብትሆን ኖሮ አለ፣ لانفضوا من حولك፣ ከአጠገብህ ብትን ብለው በጠፉ ነበር አላቸው። አላህ ሱብሓነሁ ብትን ብለው ይጠፉ ነበር አለ። እንዳውም فاعف عنهم واستغفر لهم ይቅርታ አድርግላቸው፣ አላህንም ይቅርታን ጠይቅላቸው። وشاورهم في الأمر በጉዳይም አማክራቸው። فإذا عزمت فتوكل على الله ግን ቆራጥ ሁነ በቃ በሆነ ነገር በቆረጥክ ጊዜ በአላህ ላይ ተመካ። إن الله يحب المتوكلين አላህ ሙተወኪሎችን ቆራጦችን በአላህ ላይ የሚመኩ የሆኑትን ይወዳልና አላቸው። እንግዲያውስ አላህ ይህን ያህል ከወሰፈልን ቀጥታ ዛሬ የምንገባው ነቢያችን ሰለላሁ ዐለይሂ ወሰለም ከነቢይ ሆነው ከመላካቸው በፊት የነበራቸው ማንነት እናያለን። ምንድን ነበር እስቲ ቁረይሾች ምን ብለው ነበር የሚያስቧቸው? ለመሆኑ ማን ናቸው ቁረይሾች ዘንድ? እስቲ እንያቸው። እንግዲህ ምንድነው አሁን የምናየው መጽሐፍ መሰላችሁ? እሺ፣ ሲረቱ ነበውያ፣ ሰሒህ ሲረቱ ነበውያ የሼክ አልባኒ የእሳቸው መጽሐፍ ላይ ቁጥር ከፈለጋችሁ 44ኛው መጽሐፍ 44ኛው ቁጥር ላይ ሰፍሓ ላይ ማለት ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ታማኙ በመባል የተጠሩበትን ሁኔታ እናያለን። ምን አሉ መሰላችሁ? ፈለማ አራዱ ወድዐ ሐጀሩን ማስቀመጥ በፈለጉበት ጊዜ ተጃሸሩ፣ ተጨቃጨቁ፣ ጭቅጭቅ መጣ በመሃላቸው። ማን ነው ይሄን ድንጋይ የሚያስቀምጠው? እኔ ነኝ የማስቀምጠው ይላል ከፊሉ፣ no እኔ ነኝ የማስቀምጠው ይባባላሉ ማለት ነው። ከዛ የዚህን ሰዓት ማለት ነው ምን ብለው ጀመሩ መሰላችሁ? فقال بطن من قريش نحن نضعه وقال آخر نحن نضعه فقالوا اجعلوا بينكم حكما። አይ በቃ እንዲህ አድርጉ ተባባሉ። በእናንተ መሃል አንድ እስቲ ፈራጅ የሆነ ሰው አድርጓል። ከዛ በኋላ فقالوا أول رجل يطلع من الفج ከመንገዱ ከዚህ መንገድ በዚህ መካ አካባቢ የሚመጣው የመጀመሪያው ሰው የሚመጣውን እሱም ፈራጅ አድርገን እንይዘዋለን አሉ። ከዛ በኋላ ምን ሆነ ጉዳዩ? فجاء رسول الله صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም መጡ። የዛን ሰዓት ማለት ነው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ሲመጡ ምን ብለው ተናገሩ? فقالوا أتاكم الأمين፣ አሚን ታማኙ መጣ። ደስ አላቸው ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ። ልብ አድርጉ፣ ነቢዩ ሆነው ሳይላኩ ነው። ታማኙ መጣላችሁ ዲ አሉ። በቃ ደስተኛ ሆኖ ሱብሃነላህ። ከዛ فقالوا له እንግዲህ በቃ እንዲህ ብለው አላቸው። فقال له በቃ አምጡ እቃችሁን፣ በቃ ይሄ ሐጀረል አስወድን ለማስቀመጥ ነው የፈለጋችሁት? አዎ በቃ ጥሩ። የሆነ ሪዳቸው ነበረ። ያንን ልብስ ያዙና ያንን የነበረውን ልብስ ሁላችሁም ኑ በቃ ከምትጨቃጨቁ ድንጋዩን ሐጀረል አስወድን መሀል ላይ አስቀምጠውት ሁሉም ጠረፉን እንዲይዘው ተደረገ። ጠረፉን ይዘው ከዛ ወሰዷቸው። እዛ ከሁሉም ጎሳዎች የበላይ የበላይ የሚባሉትን አስቀመጡና ከዛ ይዘው ሄዱ። Then ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው አስቀመጡት ማለት ነው። ልብ አድርጉ። ምንድን ነው ያሉት? أتاكم الأمين፣ አሚን እውነተኛው መጣላችሁ በማለት ነቢያችን ሰለላሁ ዐለይሂ ወሰለም እውነተኛ ነብይ መሆናቸውን እውነተኛ ሰው እንደሆኑ ውሸት እንደማይወጣቸው መሰከሩ ማለት ነው። ልብ አድርጉ። ሁለተኛ ደግሞ የምናየው ለላትና ለዑዛ የነበራቸው ጥላቻ ነበረ። በጣም የሚገርም ጥላቻ ነበራቸው ነቢያችን ሰለላሁ ዐለይሂ ወሰለም ላትና ዑዛን አይወዱም። ላትና ዑዛ ማለት በዛን ጊዜ ሲመለኩ የነበሩ በጃሂልያ ዘመን ሲመለኩ የነበሩ ጣዖታት ናቸው ማለት ነው። እና አንድ ጊዜ በሒራ የተባለ ሰው እንግዲህ ምን ይላቸው ነበረ? ይጨቃጨቃቸው ነበር። እውነት ነብይ እንደሆኑ ለማወቅ ብዙ ጥረትን ያደርግ ነበር። እና ያ ጉላም አላቸው አንድ ቀን ያዛቸውና መጽሐፉን አልነገርኳቸውማ ሲረቱ ነበውያ ሊብኑ ሂሻም ገጽ 205ኛውና ስድስተኛው ላይ ማየት ትችላላችሁ። ከዛ ያ ጉላም አላቸው አንተ ልጅ ሆይ አለው أسألك بحق اللات والعزى በላትና በዑዛ ሐቅ ይሁንብህ إلا ما أخبرتني عما أسألك عنه የምጠይቅህ ነገር ትነግረኛለህ ብሎ በምን ጠየቀው? በላትና በዑዛ ምሎ ጠየቀው። وإنما قال له بحيرة ذلك لأنه سمع قومه يحلفون بها። ያው ይህንን ብሎ የጠየቀው የእሱ ህዝቦች እንዲህ እያሉ እየማሉ ስለሚያቅ መሐላቸውን አስመልክቶ መሐላቸውን ተመርኩዞ ነበር ይህን የጠየቃቸው ማለት ነው፣ ምሎ የጠየቃቸው። ከዛ فزعم أن رسول الله صلى الله عليه وسلم قال لا تسألني باللات والعزى شيئا፣ በላትና በዑዛ ምንንም ነገር እንዳትጠይቀኛል፣ ምንንም አትጠይቀኝ አሉት። فوالله ما أبغضت شيئا قط بغضهما፣ እንደነሱ የምጠላቸው ነገሮች በዓለም ላይ የለም አሉ። እንደነዚህ እንደ ላትና እንደ ዑዛ የምጠላው ነገር የለኝም አሉ ነቢያችን ሰለላሁ ዐለይሂ ወሰለም።
ከዛ በኋላ የዛን ጊዜ ምን አሉ? فقال له በሒራ فبالله إلا أخبرتني፣ በአላህ ይሁንብህ እሺ ንገረኝ አላቸው። በቃ عما أسألك عنه فقال له سلني عما بدا لك። አይ በቃ አሁን ከፈለግ የፈለግከውን ጠይቀኝ፣ በአላህ ከሆነ የፈለግከውን ልጠይቀኝ ትችላለህ። በላትና በዑዛ ግን እንዳትጠይቀኝ። ልብ አድርጉ፣ ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ሆነው ከመላካቸው በፊት ራሱ ላትና ዑዛን የሚጸየፉ የሚገርሙ ተውሂድ ላይ የነበሩ ሰው ናቸው ማለት ነው። ሌላኛው ህዝቦቻቸው የመሰከሩላቸው፣ ቅድም አሚን ብለው የመሰከሩላቸው ሰዎች በሰሂህ ሙስሊም 208ኛው ቁጥር A ላይ ማለት ነው ማየት ትችላላችሁ። እንግዲህ ኡሳማ ምን አለ መሰላችሁ? عن ابن عباس قال لما نزلت هذه الآية፣ እቺ አያ በወረደች ጊዜ وأنذر عشيرتك الأقربين፣ የቅርብ ቤተሰቦችህን አስጠንቅቅ የሚለው ቁርአን በወረደ ጊዜ ወደ ነቢዩ ሰለላሁ ዐለይሂ ወሰለም፣ ማን ነው ورهطك منه እሺ እያለ ከዛ فخرج رسول الله صلى الله عليه وسلم حتى صعد الصفا፣ ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰፋ ወደ ተባለች ቦታ ላይ ወጣ አሉና የሆነች ከፍታ ኮረብታ ነገር ነች። ከዛ በኋላ يا صباحا ብለው ተጠሩ። يا صباحا ማለት አዋጅ ማለት አዋጅ ብለው ተጠሩ። ከዛ በኋላ فقالوا من هذا الذي يهنف قالوا محمد፣ ማን ነው እንዲህ እያለ የሚጠራው ብለው ሲጠየቁ ሙሐመድ ነው ብለው ተናገሩ። ማለት فاجتمعوا إليه فقالوا፣ እንዲህ ብለው ተሰበሰቡ። ሁሉም ያልተሰበሰበ የለም። ከዛ በኋላ فقال يا بني፣ ማን ነው يا بني فلان يا بني فلان يا بني فلان يا بني فلان፣ እንዲህ እናንተ የእንትና ልጆች፣ እናንተ የእንትና ልጆች፣ እናንተ የእንትና ልጆች እያንዳንዳቸውን ጠቀሱ፣ ጠሯቸው ማለት ነው። እንዲህ አሏቸው። فقال أرأيتكم لو أخبرتكم أن خيلا تخرج፣ ለመሆኑ አንድ ነገር ብነግራችሁ ታምኑኛላችሁ? የሆነ እናንተን ሊወጋ የመጣ ፈረሰኞች بسفح هذا الجبل أكنتم مصدقي፣ ከዚህ ተራራ ጀርባ ይመጣሉ ብዬ ብነግራችሁ እውነት እውነት ብላችሁ ትቀበሉኛላችሁ አሏቸው። ከዛ በኋላ ምን አሉ ሰዎቹ? قالوا ما جربنا عليك الكذب ما جربنا عليك كذبا፣ በአንቱ ላይ እኮ አንድም ውሸት ከዚህ በፊት አይተንብህ አናውቅም፣ ውሸት አይተንብህ አናውቅም፣ እንዴት ነው ማናምንህ አሉ። ከዛ በኋላ እንግዲህ እንደዚህ ውሸት አይተንብህ አናውቅም ምናምን ያሉት ሰዎች قال فإني نذير لكم بين يدي عذاب شديد፣ እኔ ለእናንተ አስጠንቃቂ ሆንኩኝ ከበስተፊቴም ከባድ ቅጣት ያለ እሱን የማስጠነቀቅ ሲሆን ከአላህ ዘንድ የተላኩኝ መልእክተኛ ነኝ ብለው ሲሏቸው فإني ምን አሉ? أما جمعتنا إلا لهذا አለ። ይሄ قال ማን ነው? قال فقال أبو لهب፣ አቡ ለሀብ እንዲህ አለ፣ تبا لك أما جمعتنا لهذا إلا لهذا፣ እንዴ ለዚህ ነው የሰበሰብከን፣ ለዚህ ተራ ነገር ነው የሰበሰብከን አላቸው። ከዛ በኋላ ثم قال فنزلت هذه السورة تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد በማለት አላህ ስብሐነሁ ወተዓላ ሁለቱም አቡ ለሀብም ሚስቱም የጀሃነም እሳት ተንቀልቃዩ እሳትን የሚቀምሱ መሆናቸውን ዱንያ ላይ እያሉ ሳይሞቱ ነገራቸው ማለት ነው። እንደዛውም ሳያምኑ መሞታቸውን ታያላችሁ ማለት ነው። ስለዚህ በህዝቦቻቸው ዘንድ ውሸት አይተነብህ አናቅም የተባሉ ነብይ ናቸው፣ ሲመሰከርላቸው የነበሩ ነብይ ናቸው። እንዲሁም ኸዲጃ ረዲየላሁ ዐንሃ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት የሆነችው ሰሂህ ቡኻሪ ሰባተኛው ሐዲስ ላይ በተጠቀሰው I think እንደዛ ይመስለኛል። እሺ እንደዛ ነው። አዎ። እና ከፈለጋችሁ ሙስሊም 160 ላይም አለ። እሺ አሕመድ 25959ኛው ሐዲስ ላይም ማግኘት ትችላላችሁ። أول ما بدأ به رسول الله صلى الله عليه وسلم من الوحي الرؤيا الصالحة። ነቢያችን ሰለላሁ ዐለይሂ ወሰለም የነብይነት አንድ 46ኛ የሆነው ህልም የሚባለው ነገር የመጀመሪያው ሩእያቸው ነው። ማለትም ሩእያ ሲባል ያዩ ነበር ከድሮም ጀምሮ ማንኛውም ሰው እንደሚያይ ማለት ሳሊሕ የሆነ ሰው ሁሉ ህልምን ያያል። የነብይነት አንድ 46ኛ ነው ይሄ ሰው ምንድነው መሰላችሁ? ያኔ ነቢያችን ሰለላሁ ዐለይሂ ወሰለም ጋሩ ሂራ ውስጥ فكان يأتي حراء فيتحنث فيه أي يتعبد፣ ነቢያችን ሰለላሁ ዐለይሂ ወሰለም እዛ ውስጥ ምን ሊያደርጉ ይመጡ ነበረ?
ዒባዳ ሊያደርጉ ይመጡ ነበር። ያኔ ማለት ነው። ያኔ ላትና ዑዛን እንደማይወዱ ነግሬያቸዋለሁ። ከዛ በኋላ በዚህ ሁኔታ ላይ ያሉ ጅብሪል መጣና اقرأ አላቸው። አንብብ። ما أنا بقارئ፣ እኔ ማንበብ አይሆንልኝም አልችልም አሉ። اقرأ፣ አሁንም አንብብ አላቸው። ما أنا بقارئ፣ እኔ ማንበብ አልችልም ማንበብ አይሆንልኝም አሉት። አሁንም اقرأ አንብብ አላቸው። ما أنا بقارئ፣ እኔ ማንበብ አይሆንልኝም ማንበብ አልችልም አሉ። ከዛ በኋላ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم የሚለው አያ ወረደላቸው ማለት ነው። ለመጀመሪያ ጊዜ ይሄ ለሳቸው ለነቢያችን ሰለላሁ ዐለይሂ ወሰለም ወረደላቸው። በዚህ ሁኔታ ሳሉ እንግዲህ ወደ ቤታቸው ተመለሱ። ከዛ በኋላ ልባቸው እየተንቀጠቀጠ ነው የመጡት። ከዛ ዘሚሉኒ ዘሚሉኒ አሉ፣ ሸፍኑኝ ሸፍኑኝ በማለት ተናገሩ። የዚህን ሰዓት እንግዲህ ቀድ ኸሺቱ ዐላ ነፍሲ፣ በእርግጥ ለነፍሴ ሰጋሁኝ ፈራሁኝ። ፈቃለት ለሁ ኸዲጃ፣ ምን አለች ኸዲጃ? ከላ አብሽር፣ በጭራሽ እንደዚህ አታስብ አለቻቸው። ፈወላሂ ላ ዩኽዚከ ላሁ አበዳ፣ በእርግጥ አንተን አላህ መቼም አያዋርድህም። ኢነከ ለተሲሉ ረሒም፣ አንተ እኮ ዝምድናን ቀጣይ ነህ። ምግባራቸውን ተመልከቱ። ነቢያችን ሰለላሁ ዐለይሂ ወሰለም በሚስታቸው ራሱ እንደዚህ ምግባራቸው ይገለጽላቸው ነበር። ኢነከ አንተ እኮ ለተሲሉ ረሒም፣ ረሒምን ትቀጥላለህ። ወተስድቁ ልሐዲስ፣ እውነትን እንጂ አትናገርም። ወተሕሚሉ ልከለ፣ በቃ ሰዎች ሊሸከሙት የማይችለውን ነገር አንተ ትሸከማለህ፣ ዋስ ትሆናለህ ለሰዎች። እንዲሁም ደግሞ ወቱቅሪኡ ደይፈ፣ እንግዶችን ትቀበላለህ። ወቱዒኑ ዐላ ነዋኢብ ልሐቅ፣ እንዲሁም ደግሞ እውነተኛ ከሆኑ ሰዎች ጋር እውነት ከያዙ ሰዎች ጎን ትቆማለህ በማለት ነቢያችን ሰለላሁ ዐለይሂ ወሰለምን አበረታታቻቸው ማለት ነው። የዚህን ሰዓት እንግዲህ አንድ ነገር ግን ልጨምርላችሁ፣ ከምግባራቸው በተጨማሪ አንድ ነገር ልጨምርላችሁ፣ ሹባህም ስለሆነች እችን ጨርሰን መሄድ አለብን። ምን አሉ መሰላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም የዚህን ሰዓት በዛ ሁኔታ ላይ በነበሩበት ሰዓት ላይ ኸዲጃ ወረቃ ወደ ወረቃ ይዛቸው ሄደች ማለት ነው። ከዛ ወረቃ ጋር ሲሄዱ ነቢያችን ሰለላሁ ዐለይሂ ወሰለም እስቲ ምንድን ነው የምታየው ብሎ ጠየቃቸው። ወረቃ ሲጠይቃቸው እኔ እንዲህ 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 ነው ያየሁት ብሎ ተናገረ። ፈቃለ ወረቃ፣ ወረቃ እንዲህ አለ፣ ሃዛ ናሙስ አለዚ ኡንዚለ ዐላ ሙሳ፣ ይሄ እኮ ናሙስ ነው፣ ሚስጥር ጠባቂው ነው፣ ጅብሪል ነው፣ በሙሳ ላይ ሲመጣ የነበረው ነው። ያ ለይተኒ አለ፣ ምን አለ ያኔ በኖርኩኝ አለ። ልብ አድርጉ። ፊሃ ጀዝዐን፣ ጠንካራ ሆኜ በነበረ፣ አኩኑ ሐየን ሒነ ዩኽሪጁከ ቀውሙክ፣ ህዝቦች ሲያባርሩ ምን አለ አብሬህ በነበርኩኝ ይላል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ግራ ገባቸውና አወ ሙኽሪጅየሁም፣ እንዴ ህዝቦቼ እኔን ያባርሩኛል እንዴ? እሱ ትንቢት ስለሚያውቅ ነው። እኔ ህዝቦቼ ያባርሩኛል እንዴ? እንዲህ የሚወዱኝ ሙሐመድ አሚን ብለው የሚያውቁኝ፣ እውነተኛው ታማኙ ሙሐመድ እያሉኝ የሚያውቁኝ ህዝቦቼ፣ አማና ጠባቂ የሚሉኝ፣ እንደዚህ የሚወዱኝና የሚያምኑኝ የሚወዱኝ ህዝቦቼ ያባርሩኛል እንዴ ብለው ጠየቁ። ከዛ በኋላ ማን ነው ወረቃ ምን አላቸው? አንተ ይዘህ የመጣኸውን አይነት መልእክት ይዞ የመጣ የለም ጠላት ተደርጎ ቢያዝ እንጂ አሉት አላቸው ማለት ነው ለነቢያችን ሰለላሁ ዐለይሂ ወሰለም። የዚህን ሰዓት እንግዲህ ምን አለ ይላል፣ ወኢን ዩድሪክኒ የውሙከ አንሰር የውሙክ፣ ያ ቀንህ ቢደርስና ባገኘህ ኖሮ አንሱሩከ ነስረን ሙአዘራ፣ ጠንካራ መርዳትን እረዳህ ነበር በማለት በነቢያችን ሰለላሁ ዐለይሂ ወሰለም አምኖ ነው የሞተው። ትንሽ ቆየ። ከዛ በኋላ መሞቱን እናያለን ማለት ነው። ስለዚህ ማን ነው ወረቃ ምንም እንኳን ካነ ተነሰረ ፊል ጃሂልያ ቢሆን እንኳን የነቢያችን ሰለላሁ ዐለይሂ ወሰለምን መምጣት አውቆ ነቢያችንን ተቀብሎ ምን አለ አብሬህ በሆንኩኝ ህዝቦችህ ሲያባርሩህ ምን አለ በረዳውህ ብሎ ራሱ የተመኘ ሰው መሆኑን ከዚህ ታያላችሁ። ያው ከዚህ የወሰድነው ከሐዲሱ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በሚስቶቻቸው እንዲህ አይነት ባህሪ እንደነበራቸው ይነገርላቸው እንደነበር ያኔ ማለት ነብይ ከመሆናቸው በፊት ራሱ። ሌላኛው ነገር አላህ ሱብሓነሁ ወተዓላ ነብይ ሆኖ ከመላካቸው በፊት ከብልግና ነገሮች ይጠብቃቸው ነበረ። ከብልግና ነገሮች ይጠብቃቸው ነበረ። ለምሳሌ ይህንን የምታዩት ሰሒህ ኢብኑ ሒባን ላይ ሂዱና ገጽ ስንት ላይ ታገኛላችሁ? 180 ላይ ማነው 170 እና 71 ላይ ታገኙታላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። قال سمعت رسول الله صلى الله عليه وسلم يقول ما هممت بقبيح مما يهم به أهل الجاهلية إلا مرتين من الدهر፣ እኔ በህይወቴ አንድም ቀን እንደዚህ አይነት ነገር መጥቶብኝ አያውቅም አሉ። ከሁለት ቀኖች ሲቀር፣ ከሁለት ጊዜዎች ሲቀር፣ እነዛ ሁለት ጊዜዎችን ጃሂልያዎች ሲያደርጓቸው የነበሩት ነገርን ተመኝቼ ነበረ አሉ። ነብይ ከመሆናቸው በፊት ነው። ልብ አድርጉ፣ ገና ልጅ ሆነው። ከዛ በኋላ كلتاهما عصمني الله منهما፣ ሁለቱንም አላህ ጠብቆኛል፣ ከሁለቱም ነገር እንዳልሆን አላህ ጠብቆኛል አሉ። የመጀመሪያ ጊዜ ምን አለ? ያው ታሪኩን በአፌ ልንገራችሁ፣ ይህን ከማንበብ ይልቅ በአፌ ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም እና አንድ ወጣት ልጅ ነበረ፣ አብረው ፍየል ይጠብቁ ነበረ። ፍየል እየጠበቁ ምን ያደርጋሉ? በቃ የሆነ ሰዓት ዛሬ ነብዩ እንዲህ አሉ፣ ዛሬ በቃ ፈታ ማለት አለብኝ አሉ። በቃ ወጣቶች እንደሚሆኑት መሆን አለብኝ ብለው ወደ ከተማ መውጣት አለብኝ አሉ። ከዛ በኋላ ወጡ እና ጠብቅልኝ ዛሬ አንተ ብለው ለሱ አደራ ሰጡት። ከዛ ሄደ። ከሄዱ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ዘፈን ምናምን ምናምን ሰሙ። ከዛ ምንድን ነው ብለው ጠየቁ ሰዎች። ከዛ ሲጠይቁ አይ እንትና እንትና የምትባለን እንትና እንትና አግብቶ ነው ሰርግ ነው አሉት። ከዛ ጨዋታቸው ማረካቸው። ከዛ በኋላ እዛ ሊገቡ ገና ሲያስቡ ነቢያችንን አላህ ወዲያውኑ እንቅልፍ አስተኛቸውና ጠዋት የፀሐዩ ሐር የፀሐዩ ጥንካሬን ያስነሳኝ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ ማለት ነው። በሁለተኛም ጊዜ ይህንኑ ድጋሚ በቃ ሞክራለሁ ብለው ደገሙት ነገርየው። ከዛ ሁለተኛም ጊዜ አላህ እንደዛ አረጋቸው። ከዚህ በኋላ ግን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? فوالله ما هممت بعدهما بسوء مما يعمله أهل الجاهلية حتى أكرمني الله بنبوته። ከዛ በኋላ በህይወቴ እንዲህ አይነት አጸያፊ የሆነን ነገር በውስጤ ተመኝቼ አላቅም አላህ ነብይ አድርጎ እስከላከኝ ድረስ፣ ከዛ አላህ እስከሚወስደኝም ድረስ በማለት ነቢያችን ሰለላሁ ዐለይሂ ወሰለምን አላህ ከብልግናና ከመጥፎ ከዚና ከሐራም ነገር ከኸምር መጠጣት ከዘፈን ከዳንስ በቃ እንዲህ የምትሏቸው ነገሮች እንዳለ አላህ ጠብቋቸው ነበር ነቢያችንን ሰለላሁ ዐለይሂ ወሰለም። መቼ? ነብይ ከመሆናቸው በፊት እኮ ነው። ነብይ ከሆኑ በኋላ አይደለም፣ ነብይ ከመሆናቸው በፊት። አንድ ጊዜም ነቢያችን ሰለላሁ ዐለይሂ ወሰለም أن رسول الله صلى الله عليه وسلم ቡኻሪ ላይ ታገኙታላችሁ 364 ላይ፣ أن رسول الله صلى الله عليه وسلم لما بنيت الكعبة ካዕባ በሚገነባበት ጊዜ ማን ነው ذهب هو وعباس እሳቸውና አባስ ምን ያደርጉ ነበረ? ድንጋይ እየተሸከሙ ይሄዱና እንትን ይሉ ነበረ። ካዕባን ለመገንባት ጥረት እያደረጉ ነበረ። የዛን ሰዓት አባስ ምን ይላቸዋል? ኢዛርህን አውልቅና ላይህ ላይ አድርግ። ልጅ ናቸው፣ የዛ በጣም ልጅ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ። ከዛ ኢዛርህን አውልቀ ለምን እዚህ ላይ አታደርግም እና አትሸከም፣ ትከሻህን እኮ እያመመህ ነው አላቸው። ከዛ በኋላ ነብዩ ያንን ነገር ገና ሊያረጉት ሲል አላህ ጣላቸው፣ ወደቁ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ إزاري إزاري አሉ። ከዛ ልብሴን ልብሴን አሉ። ወዲያውኑ ልብሳቸውን ተሸፈነላቸው። ከዛ በኋላ አንድም ቀን እንደዚህ አይነት ነገር በቃ ሞክረው አያውቁም ማለት ነው ነብዩ ይሄን ያክል ነበሩ አላህ የሚጠብቃቸው። እንግዲህ ከመሆናቸው በፊት እንደዚህ ከሆነ በኋላ ያለውን ደግሞ ነገሮች እንንገራችሁ ኢንሻአላህ፣ ነብይ ከሆኑ በኋላ ማለት ነው። እስቲ ወላሂ በጣም ነው ደስ የሚለው። ከልባቸው ናቸው አዳምጡኝ ጀማ፣ ከልባቸው ናቸው። በተለይ ለካፊሮች share አድርጉላቸው ከዚህ በኋላ ያለውን እሺ። እንግዲህ አባዘር እንግዲህ ረዲየላሁ አንሁ እንዲህ ይላል ማለት ነው። لما بلغ أبا ذر مبعث النبي صلى الله عليه وسلم የነቢዩ ሰለላሁ ዐለይሂ ወሰለም መምጣትን በሰማ ጊዜ قال لأخيه ለወንድሙ እንዲህ አለ፣ اركب إلى هذا الواد ወደዚህ ሸለቆ ሂድ እስቲ፣ فاعلم لي علم هذا الرجل الذي يزعم أنه نبيا ያኔ ነብይ ነኝ የሚለውን ሰው እስቲ ማን እንደሆነ ለመሆኑ check አድርግልኝ ሂድና፣ يأتيه الخبر من السماء ከሰማይ ዜና ይመጣልኛል ብሎ የሚናገረውን ሰው እስቲ ንገረን፣ ምንድን ነው እስቲ ሂድና ጠይቅልኝ። ከዛ واسمع من قوله ثم ائتني فانطلق الأخ حتى قدم وسمع من قوله ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር እስከሚሰማ ድረስ ሄደ፣ ሰማ ማለት ነው። ثم رجع إلى أبي ذر ወደ አቢ ዘር ተመለሰና فقال له رأيته يأمر بمكارم الأخلاق እንዲህ ይሄ ሰው በመልካም ስነ ምግባር ሲያዝን ያየሁት አላቸው። በመልካም ስነ ምግባር ሲያዝነው ያየሁት መልካም ስነ ምግባር وكلاما ما هو بالشعر ልክ ንግግሩ በጣም ደስ የሚልና ግጥምም ይመስላል አለ። فقال شفيتني مما أردت፣ በቃ ከምፈልገው ነገር አድነኸኛል። ከዛ በኋላ ይህ ሰውዬ ምን አደረገና ሄደ? ነቢዩን ሰለላሁ ዐለይሂ ወሰለም ለማግኘት ብሎ ሄዶ እዛው ሆኖ እስልምናን ተቀብሎ በዛ ሁኔታ ህይወቱ ቀጠለ ማለት ነው። ልብ አድርጉ፣ መልካም ስነ ምግባር እንደነበራቸው ነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። ቡኻሪ ላይ 3861 ላይ ታገኙታላችሁ። አነስ ኢብን ማሊክ ነቢዩ ሰለላሁ ዐለይሂ ወሰለም ለ10 ዓመት የካደማቸው ሰሃቢይ ነው እና እንዲህ ይላል ሲናገር፣ فذكرت مثل እሺ أي حديث خدمة النبي صلى الله عليه وسلم 10 سنين፣ ነቢዩን ሰለላሁ ዐለይሂ ወሰለም 10 ዓመትን የካደመበትን አነስ ብን ማሊክ የተናገረውን እኔ فما أمرني بأمر፣ አንድን ጉዳይ አይነግረኝም አሉ። የሆነ ጉዳይ ያዘኛል። ያንን ጉዳይ ምናልባት ልረሳው እችላለሁ ወይ ደግሞ ላበላሽ እችላለሁ። አንድም ቀን ግን ወቅሰውኝ አያውቁም አሉ። አንድም ቀን ወላሂ አንድ 10 ዓመት ሙሉ ያጀማ 10 years፣ 10 ዓመት አንድም ቀን ለምን አደረግክ ብለው አያውቁም። እና እንዳውም አለ فإن لامني أحد من أهل بيته إلا قال دعوه፣ አንድ ሰው ደግሞ እኔን ቢወቅሰኝ አረ ተውት ተውት፣ አላህ እኮ ቢሻ ኖሮ ይሆን ነበረ ብለው ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ይመልሱለት ነበር። እንዳውም በሌላ ሪዋያ ላይ እንዲህ ነበረ፣ እንዲህ ብለውኛል አለ። ማን ነው እንዲህ አለ አነስ ብን ማሊክ ሲናገር فما قال لي أف قط፣ አንድ ቀን ኡፍ ብለውኝ አያውቁም አለ። አንድ ቀን ወላሂ ሰው ተሳስቶ 10 ዓመት ሙሉ እንዲህ አይነት ነገር ላይናገር አይችልም። እንዲህ አይነት ነገር ላይናገር አይችልም። 10 ዓመት ሙሉ ኢላ ነብይ ቢሆን እንጂ ማለት ነው፣ ከአላህ የሆነ ቢሆን እንጂ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በባህሪያቸው እንዲህ ባለጌም አልነበሩም። ለዛ ነው ምን ይላል ሐዲስ ላይ? لم يكن رسول الله صلى الله عليه وسلم فاحشا ولا متفحشا፣ ባለጌም አልነበሩም፣ ብልግናንም የሚያስተምሩ አልነበሩም። وإنه كان يقول إن خياركم أحاسنكم أخلاقا፣ እሳቸው ሲሉ የነበሩት ምንድን ነው የሚሉትና የሚናገሩት የእናንተ ምርጣችሁ ማለት ስነ ምግባሩ ያማረ ነው ብለው ነበረ ለሰዎች ሁሉ ሲያስተምሩ የነበረው። ሱብሓነላህ፣ ይሄ ነብይ ካልሆነ ማን ነብይ ሊሆን ነው? ያጀማ ቡኻሪ ላይ 6035ኛው ሐዲስ ላይ፣ ሙስሊም 2321 ላይ ታገኛላችሁ። ባህሪያቸው ስናየው ቁርአን ነው። ማን የመሰከረው? እሳቸው አይደሉም። ማን የመሰከረው? ባለቤቶቻቸው ነው የመሰከሩላቸው። ምን አሉ? እሺ دخلنا على عائشة فقلنا يا أم المؤمنين ما كان خلق رسول الله صلى الله عليه وسلم። እስቲ የነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ከሞቱ በኋላ ነው ያጀማ፣ ነቢዩ ሰለላሁ ዐለይሂ ወሰለም እስቲ ባህሪያቸውን ንገሪን እስቲ ለመሆኑ ምን አይነት ነበረ? قالت كان خلقه القرآن፣ የእሳቸው ባህሪ እኮ ቁርአን ነበረ። ቁርአን ነበረ እኮ ባህሪያቸው። تقرؤون سورة المؤمنين፣ ሱረቱል ሙእሚኒን ምዕራፍ 23ን ታነባላችሁ አለቻቸው። قالت ከዛ ማን ነው እስቲ ቅሩልኝ። ከዛ فقرأ قد أفلح المؤمنون الذين هم في صلاتهم خاشعون والذين هم للزكاة فاعلون እያለ የሚቀጥለውን ቁርአን አነበበ። قال يزيد ማን ነው قال يزيد فقرأت قد أفلح المؤمنون إلى لفروجهم حافظون እስከሚለው ድረስ አነበብኩኝ አለ። قالت هكذا كان خلق رسول الله صلى الله عليه وسلم፣ ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ባህሪያቸው ማለት ይሄ ነው በማለት የእሳቸውን ስነ ምግባር ተናገረችላቸው ማለት ነው። كان خلقه القرآن፣ ስነ ምግባራቸው ቁርአን ነበረ። ሱብሓነላህ። ለቤተሰቦቻቸው የነበራቸውን ቀረብ ይህን ሐዲስ ምን ላይ ታገኙታላችሁ? ነሳኢ 1601 እንዲሁም ደግሞ አሕመድ 25302ኛው ሐዲስ ላይ ታገኙታላችሁ። ለቤተሰቦቻቸው የነበራቸውን ቀረቤታ ስታዩ እንዲህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ خيركم خيركم لأهله وأنا خيركم لأهلي፣ የእናንተ በላጫችሁ ማለት አሉ የእናንተ በላጫችሁ ማለት ለቤተሰቡ በላጭ የሆነ ነው፣ ለሚስቶቹ። እኔ ለሚስቶቼ በላጭ ሆንኩኝ በመልካም የምዋዋልና መልካም የማደርግ ነኝ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ይህን የምታገኙት ሰሂህ አልቡኻሪ ማን ነው ሰሂህ አልጃሚዕ የአልባኒ 33 14ኛው ላይ ታገኙታላችሁ ማለት ነው። እንግዲህ ራሳቸውን ደግሞ ይኻድሙ ነበረ። ቤት ውስጥ ነው። አስቸጋሪ ባል አልነበሩም። አስቸጋሪ ባል አልነበሩም። እንዲህ አድርጊ፣ እንዲሁኝ፣ እንዲሁኝ እያሉ ሰውን አዛ የሚያደርጉ ነብይ አልነበሩም። كان بشرا من البشر يفلي ثوبه ويحلب شاته ويخدم نفسه በማለት አይሻ ራሷ ነች የመሰከረችላቸው። አይሻ ራሷ በአህመድ ላይ ታገኙታላችሁ። አህመድ 26194ኛው ላይ ነበሩ፣ ሰው ነበሩ አለች። ልብሳቸውን የሚያጸዱ፣ ፍየል የሚያልቡ፣ ፍየል ያልቡ ነብይ ናቸው። ንጉስ እኮ ናቸው። ያ ጀማ ንጉስ፣ የሀገር ንጉስ ናቸው እኮ ወላሂ ነብይ ናቸው እኮ፣ የአላህ ክቡር ነብይ ናቸው። ግን ምን ያደረጉ ነበር? ራሳቸውን ተዋዱ አድርገው ሚስቶቻቸውን ያግዙ ነበር ማለት ነው። ወርደው ዝቅ ብለው ምን ያደረጉ ነበር? ልብሳቸውን ያጸዱ ነበር። ወላ ይሰፉ ነበር ሁላ ጫማቸውን። ይህን ያህል ነበረ፣ ድህነት ውስጥ ነበረ ሲኖር ሁላ የነበረው። እንዲሁም ደግሞ ፍየልን ከስር ቁጭ ብለው ያልቡ ነበር። እራሳቸውንም ይካድሙ ነበር። ሰውን አያስቸግሩም ነበር። ሱብሃነላህ። እኚህ ነብይ ካልሆኑ ማን ነብይ ሊሆን ፈለጋችሁ ታዲያ? እንዲሁም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውን የሚጸየፉ ነብይም አልነበሩም። ሳሂህ ቡኻሪ 297ኛው ሐዲስ ላይ ታገኙታላችሁ። እንዲህ አሉ። እሺ፣ أن عائشة حدثتنا ማን ነው حدثتنها أن النبي صلى الله عليه وسلم كان يتكئ في حجري وأنا حائض፣ እኔ ታፋ ላይ ይቀመጡ ነበረ፣ እኔ ሀይድ ላይ ሆኜ፣ እኔ የወር አበባ ላይ ሆኜ ተደግፈው የሚተኙ ነበረ እኔ ላይ። ثم يقرأ القرآن፣ ከዛ ቁርአንንም ይቀራሉ አለች። ሱብሓነላህ፣ ተመልከቱ፣ የማይጸየፉ። اللهم صل وسلم على نبينا محمد። ሰሂህ ቡኻሪ 2595 ማነው 295 ላይ ራሷ አይሻ እንዲህ ትላለች፣ قالت كنت أرجل رأس رسول الله صلى الله عليه وسلم وأنا حائض፣ እኔ ሀይደተኛ ሆኜ የነቢዩን ሰለላሁ ዐለይሂ ወሰለም ጸጉራቸውን አብሳቸው ነበር፣ አበጠርላቸው ነበር በማለት ትናገራለች። በሰሂህ ሙስሊም 300ኛው ሐዲስ ላይም እንዲሁ አይሻ በዘገበችው ሐዲስ كنت أشرب وأنا حائض፣ እኔ ሀይደተኛ ሆኜ የወር አበባ ላይ ሆኜ ውሃን ጠጣ ነበር። ልብ አድርጉ፣ ፍቅራቸውንም ተመልከቱ፣ የነበራቸውን ፍቅር እንዴት እንደሚዋደዱ ወላሂ። ውሃ በጠጣችበት ቦታ ውሃ ጠጥታ ስታስቀምጥ የጠጣችበትን ዕቃ አንስተው እሷ በጠጣችበት በኩል አድርገው ይጠጡ ነበር። ይሄ ፍቅራቸውን ራሱ ተመልከቱ። ወላሂ ሀይድ ላይ ነች ብለው አይጸየፉ። اللهم صل وسلم على نبينا محمد أشرف الخلق። ወላሂ የሰዎች አይነታ የሆኑ ነብይ ምን ያደርጉ ነበር? አዙረው ይጠጡ ነበረ ማለት ነው፣ በእሳቸው ቦታ፣ በአይሻ ቦታ ማለት ነው። ከዛ እስቲ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ነቢያ 106ኛው ሐዲስ ላይ ተመልከቱት። ምን ይላል? عن عائشة رضي الله عنها قالت كان رسول الله صلى الله عليه وسلم፣ ነቢዩ እኮ እንዲህ ነበሩ አለች። يقبل إحدى نسائه፣ ሚስቶቻቸው አንዱን ሚስታቸውን ይስማሉ። وهو صائم፣ ጾመኛ ሆነው ይስሟቸው ነበር ሚስቶቻቸው። ثم ضحكت፣ ከዛ በኋላ ትስቅ ነበር፣ ይህን እያስታወሰች ማለት ነው። እንዴት አይነት ፍቅር ነበራቸው በመሃላቸው! ምን አይነት ፍቅር ነበረ ለሰዎች ለሚስታቸው ሲሰጡ የነበሩት عليه الصلاة والسلام፣ عليه أفضل الصلاة والسلام። ሱብሓነላህ። ከሚስቶቻቸው ጋር እንዲሁም ደግሞ ውድድርም ያደርጉ ነበር፣ ይወዳደሩ ነበር። ራሱ ምን ያደርጉ ነበር? ሱነን አቢ ዳውድ 2578ኛው ሐዲስ ላይ عن عائشة رضي الله عنها أنها كانت مع النبي صلى الله عليه وسلم في سفر፣ በሆነ መንገድ ላይ ነበሩ አንድ ጊዜ مع النبي صلى الله ማን ነው። ከዛ ምን አለች? قالت فسابقته፣ አንድ ጊዜ ተወዳደረን አለች። ሩጫ ተወዳደረን፣ መንገድ ላይ ነበረን፣ ሰፈር ሩቅ መንገድ፣ ያው ሰፈር ማለት መንገድ ነው፣ የሩቅ መንገድ። ከዛ እየሄድን ነበር። ከዛ እንሽቀዳደም ተባባሉ ማለት ነው عليه الصلاة والسلام ከሚስታቸው ጋር እንሽቀዳደም ተባባሉ። ከዛ አንዴ ተሽቀዳደሙ፣ አይሻ አሸነፈች። ያው እንድታሸንፍም መንገድን ሰጧት። ከዛ ይሄ የእሳቸውን ተዋዱዕም ነው የምታዩት። ከዛ በኋላ ምን አደረጉ ነቢያችን ሰለላሁ ዐለይሂ ወሰለም? በሌላ ጊዜ ደግሞ እንወዳደራሉ። ከዛ ተወዳደሩ ነቢያችን ሰለላሁ ዐለይሂ ወሰለም። ያኔ ምን አለች አይሻ? ሰውነቴ ከብዶ ነበረ፣ ላህም ጨምሬ ነበር አለች። ከዛ አሸነፍኳት አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አሸነፉኝ። ከዛ በኋላ ምን አሉ? فقال هذه بتلك سبقتي፣ ያቺ ያሸነፍሽኝ አሁን ካስኩኝ፣ ስለዚህ አሁን እኩል ነን በማለት ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ነበረ ከሚስቶቻቸው ጋር ራሱ የነበሩበት ሁኔታ ማለት ነው። አንድ ጊዜ ደግሞ ነሳኢ ላይ 239ኛው ሐዲስ ላይ እንዲህ በማለት አስቀምጣለች አይሻ ስትናገር። ሱብሃነላህ ሱብሃነላህ፣ ወላሂ በጣም እኮ የሚገርም ነው። ይህን የመሰለ ነብይ፣ ይህንን የመሰለ ስነ ምግባር ደብቀው ሰዎች ሰውን ለማንቋሸሽና ለመሳደብ ብቻ ይነሳሉ። ወላሂ ከላ አይሳካም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ያላቃቸው ናቸው። እንደላቁ ይቀጥላሉ። ሁል ጊዜ እንደላቁ ይቀጥላሉ። የላቁም ነው የሚሆኑት ኢንሻአላህ። እሺ ምን አሉ ነቢያችን? አይሻ ምን አለች? عن عائشة رضي الله عنها قالت كنت أغتسل وأنا رسول الله صلى الله عليه وسلم፣ እኔና ነብዩ አንድ ቦታ እንታጠብ ነበረ። ያው ባልና ሚስቶች ናቸው። አንድ ላይ እንታጠብ ነበር አሉ። ከዛ ስንታጠብ አለች እንዲህ እናደርግ ነበር አለች። አንድ ጊዜ ያው ከአንድ እቃ ነው እያነሱ ውሃ የሚያደርጉትና እንዴ አትጨርሽብኝ እንጂ ይሏታል። አንዴ ውሃውን ጨረስሽብኝ እኮ። ከዛ በኋላ ራሷ ላይ ከዛ አሁን እንደገና እሷ ምን ትላለች? እንዴ ጨረስኩብኝ እኮ አንቱም ጨረሱብኝ፣ አንቺ ጨረስሽብኝ እየተባባሉ እንደዚህ በደስታ ሲያሳልፉ የነበሩ ነብይ ናቸው። ከሚስቶቻቸው ጋር ራሱ በዚህ ልክ ነበረ ተዋደው ተፋቅረው ሲኖሩ የነበሩት። ይሄንን የመሰለ ነብይ ማለት ነው። ሱብሃነላህ ሱብሃነላህ ሱብሃነላህ። እና ከዚህ ባሻገር ህፃናትን ይወዳሉ ነቢያችን ሰለላሁ ዐለይሂ ወሰለም። እራሳቸውን ዝቅ አድርገው ከታላቅነታቸው ማለትም አላህ ከማላቁም ጋር ነቢያችን ምን ያደርጉ ነበር? ህፃናትን ዝቅ ብለው ጠይቀው ሰላምታን ያቀርቡ ነበር። ሰሂህ ቡኻሪ 6247 ላይ እንዲህ ታገኛላችሁ። عن أنس بن مالك رضي الله عنه أنه مر على صبيان፣ በህፃናቶች አጠገብ አለፈ አነስ ብን ማሊክ እና እንዲህ አለ አነስ فسلم፣ ከዛ ሰላም አላቸው ልጆቹን፣ አነስ ማለት ነው። ለምን ሰላም እንዳላቸው ታውቃላችሁ? وقال كان النبي صلى الله عليه وسلم يفعله፣ ይሄንን ያደረጉ ነበር ነብያችን፣ ለዛ ነው ያደረግኩት አለ። ነብዬ የኔ ነብይ አለ እንዲህ ያደረጉ ነበር ሰለላሁ ዐለይሂ ወሰለም ዐለይሂ አፍደሉ ሰላት ወሰላም። ሱብሃነላህ። አንድ ጊዜ አንድ ልጅ ነበረ፣ ራሱ አነስ ነው የዘገበው፣ ቡኻሪ ላይ 6203 ላይ ታገኙታላችሁ። كان النبي صلى الله عليه وسلم أحسن الناس خلقا፣ ነቢዩ እኮ ታላቅ ስነ ምግባር የነበራቸው ናቸው አለ። በጣም ከሰዎች የበለጠ እንደሳቸው አይነት ስነ ምግባር ያለው አይቼ አላቅም ማለት። ከዛ وكان لي أخ يقال له أبو عمير፣ አቡ ዑመይር የተባለ አንድ ሰው ነበር፣ አንድ ልጅ ነበረ የኔ ወንድም አለ። ከዛ በኋላ አንድ ጊዜ ወፉ ሞታበት በቃ እያለቀሰ ተክዞ ያገኙታል። ከዛ إذا جاء ነቢዩ ሰለላሁ ዐለይሂ ወሰለም በሱ በኩል ሲያልፉ قال يا أبا عمير፣ አንተ አባ ዑመይር ሆይ አሉት። ما فعل النغير፣ ምን ሆኖብህ ነው ወፍህ ብለው ቁጭ ብለው አጽናንተውት አስደስተውት እንደዛ ሰላት ደረሰባቸው ሄዱ። ወላሂ ማን ነው የትኛው ትልቅ የሚባል ሰው ነው እንደዚህ ዝቅ ብሎ ራሱን እንደዚህ የሚያደርገው? ዓለይሂ ሰላቱ ወሰላም ታላቅ ሰው ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም። የአላህ ሰላም እዝነት ሁሉ ነገር በሳቸው ላይ ይውረድ። ነቢያችን ሰለላሁ ዐለይሂ ወሰለም እየተመቱ ህዝቦቻቸው እየመቷቸው እያስቸገሯቸው ለነቢያችን ለህዝቦች ዱዓ የሚያደርጉ ነበረ። ይህን የምታገኙት ቡኻሪ 3477 ላይ كأني أنظر إلى رسول الله صلى الله عليه وسلم يحكي نبيا من الأنبياء፣ ስለ አንድ ነቢይ እየተናገሩ እንዲህ ያሉ አሉ። ስለ ራሳቸው ነው የሚናገሩት። ضربوه قومه፣ ህዝቦቹ መቱት። وهو يمسح الدم عن وجهه፣ ከላዩ ላይ ልብስ ደማቸውን እየጠረጉ ጣይፍ ላይ ሲሄዱ እንደዚህ ሆኗል። ነቢያችን ሰለላሁ ዐለይሂ ወሰለም ከላያቸው ላይ ደማቸውን እየጠረጉ يقول رب اغفر لقومي فإنهم لا يعلمون፣ ጌታዬ ሆይ እነዚህ ህዝቦቼ የሚያረጉትን የሚያውቁ አይደሉም፣ ይቅር በላቸው አላህ እያሉ ዱዓ ያረጉ ነበር ለህዝቦቻቸው ማለት ነው። ሱብሃነላህ። ይህንን ቡኻሪ 3477 ላይ እንዲሁ ማግኘት ትችላላችሁ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለህዝቦቻቸው በጣም ይራሩላቸው ነበር። እንትን ማድረግ እየቻሉ፣ የፈለጉትን ማድረግ እየቻሉ አላህ ስልጣንን ሰጥቷቸው ነበር። አንድ ጊዜ በጣም የሚገርም ስልጣን አላህ ሰጥቷቸው ነበር። የሆነ ጊዜ ምን አለ መሰላችሁ? أنها قالت لرسول الله صلى الله عليه وسلم هل أتى عليك يوم كان أشد من يوم أحد። እንደ እሁድ ዕለት፣ እሁድ ዕለት በነገራችን ላይ ነብዩ ጥርሳቸው ተሰብሮ ነበር። በጣም በቃ ተመተው ነበር ሁሉ። እንደዛ አይነት ቀን ለመሆኑ ችግር ደርሰውቦት ያውቃል እንዴ ብለው ጠየቀቻቸው አይሻ ረዲየላሁ ዐንሃ። ከዛ በኋላ لقد لقيت من قومك وكان أشد ما لقيت منهم يوم يوم العقبة إذ በቃ የዛለት የገጠመኝ ችግር እንደዚህ አይነት ነገር ገጥሞኝ አያውቅም አሉ ነቢያችን። ስለ በጣም አዝነው የመካ ሰዎች አልቀበል ብለዋቸው ከዛ በኋላ አዝነው ህዝቦቻቸው አስደብድበዋቸው ልከዋቸው እዝን ብለው እንግዲህ ነቢዩ እኔ በጣም ባዘንኩበት ሁኔታ ላይ ምን አሉ መሰላችሁ? فإذا بسحابة قد أظلني بسحابة قد أظلني ጥላ አጥልቶኝ አየሁኝ አለ። ከሰማይ ጥላ ከሰማይ አጥልቶኝ አየሁኝ አሉ። ከዛ فنظرت فإذا فيها جبريل عليه السلام ጅብሪል ከበላይ ሆኖ አየሁት አሉ። فناداني فقال يا محمد አንተ ሙሐመድ ሆይ አለኛል። إن الله عز وجل قد سمع قول قومك لك ያንተ ህዝቦች ያደረጉን ነገር አላህ ሰምቷል። وما ردوا عليك በአንተ ላይም የመለሱትን ነገርም አይቷል ሰምቷልም። وقد بعث الله ملك الجبال لتأمره بما شئت فيهم። ሱብሓነላህ የጋራ የተራራዎችን የተራራ መልአክ አላህ ልኮልሃል፣ የፈለግከውን ማድረግ ትችላለህ ብሎ ነው የላከልህ አላቸው። የፈለግከውን ማለት ነው። ሱብሓነላህ ሱብሓነላህ። ከዛ በኋላ قال فناداني ملك الجبال የጂባል ማለትም የተራራዎች መልአክ በዛ ላይ የተሾመው መልአክ ጠራቸው ነብዩ። فسلم علي ከዛም ጠራቸውና ምን አላቸው? ثم قال يا محمد አንተ ሙሐመድ ሆይ አላቸው። إن الله عز وجل قد سمع قول قومك لك የአንተን ንግግር ሰምቷል ህዝቦች ያሉህን። وأنا ملك الجبال እኔ የጂባል የተራራዎች መልአክ ነኝ። وقد بعثني ربك إليك لتأمرني أمرك وما شئت የፈለግከውን ነገር ልታዘኝ አላህ ልኮኛል። የፈለግከውን ነገር አንተ ብቻ እዘዘኝ አሉ ነብዩ። አንድ ነገር ልብ አድርጉ፣ ነብዩ መላእክትን ማዘዝ ይችላሉ ሰለላሁ ዐለይሂ ወሰለም በተሰጣቸው ስልጣን። እዚህ ጋር ችን point ያዙልኝ እሺ፣ እንዳረሷት አንዳንድ አሉ እና ይሄንን ነገርም ያዙ እሺ። ከዛ በኋላ وبما شئت ከዛ إن شئت أن أطبق عليهم الأخشبين እንግዲያውስ ከፈለግክ አሉ ይሄንን ሁለቱን ተራራ እንደዚህ ለጥፍባቸዋለሁ ከፈለግክ አላቸው። የጂባል መልአክ ማለት ነው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም وما أرسلناك إلا رحمة للعالمين ለዓለማት እዝነት እንጂ አድርጌ አላኩህም ባላቸው ምክንያት መሰረት አላህ እንዲህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ فقال له رسول الله صلى الله عليه وسلم بل أرجو أن يخرج الله من أصلابهم من يعبد الله لا يشرك به شيئا። ኧረ አንተ የጂባል መለክ ሆይ እኔ አላህን እከጅላለሁ ከነዚህ ሰዎች መሃል አላህን በብቸኝነት የሚገዛና በሱ ላይ የማያጋራን አንድን ሰው እንኳን ቢሆን ሊያስነሳልኝ እከጅላለሁ በማለት ተው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ህዝቦቻቸው እንደዛ እየበደሏቸው እየደበደቧቸው ደማቸውን እያፈሰሱ ጥርሳቸውን መሰለኝ። ይሰማ ኔትወርክ ጀመረው ደግሞ ልቀጥል ያ ጀማ። Okay እሺ።